በኢየሱስም horror ፊልም ነው እንደ በጌታ በኢየሱስ በኢየሱስም እንዴት ያስጨንቃል።
ጣቱን በምላጭ ቆርጦ ደሙን ባንዲራው ላይ አድርጎ
አይ ወጣት ፈርዶበት።
ስልኬ እኮ ባትሪ ስለዘጋ እቤት መድረሴ ልነግርህ ነው የመጣው።
ሰላም ተስፌ እንደማታምር የምታውቀው ሼሁ አልዘመዘሟትም።
አይደለም በቁንጅና መልክሽ ላይ በተጻፈው ያስባለሽ የሴት ታሪክ ሆነሽ መገኘትሽ ነው ማለዳ።
እኔ ቪዲዮ ምንም የሚያስቅ ነገር ያለው አይመስለኝም፣ ግን ህዝቡ ነው የሚያስቀኝ። በቃ comment section ላይ የተናገሩትን ንግግር ላሳያችሁ። ጅላጅል ነገር ነህ እንዴ ብሎታል። በቃ አንዱ የልቤን የተናገረልኝ የልቤን ማለት ነው። ሲጀመር ኦቲዝም አለበት ብሏል። ኧረ አይባልም። እንዴ ይላችሁም ይሄ ልጅ ችግር ሳይኖርበት አይቀርም። ሴት ልጅ ያለ በቂ ምክንያት ትዳሯን አታፈርስም ብላናለች አንድ እህታችን። ሴት ልጅ ትክክል ናት፣ ያለ ምንም ምክንያት ምንም ነገር አታደርግም። በዚህ እስማማለሁ። እስኪ ቪዲዮአችንን ከ mother ጋር አብረን ውሃ እየጠጣን
እኔ የምላችሁ እስከ ውሃ ጠጡ፣ ቀዝቀዝ በሉ፣ አትቃጠሉ። ይመቻችሁ።
ይመቻችሁ ማለታቸው ብቻ በቂ ነው። እኛ ባንጠጣ ራሱ ማለት ነው። በቃ ይችን ቪዲዮ mother እንዳሉት ውሃችንን እየጠጣን እግራችን ሶፋ ላይ ሰቅለን ማለት ነው እንስቅባታለን፣ እንወያይባታለን፣ እንነጋገርባታለን። ካስፈለገም ሜካፕ መቀባት ይቻላል እንደ mother ማለት ነው። የእሳቸው ከፋ፣ የእሳቸው ከፋ፣ ማርያምን ታመው ሁላ። ለማንኛውም ወደ ቪዲዮች። ሌሊት 7 ሰዓት ላይ ትራፊክ እየቀጣው፣ ሌሊት 7 ሰዓት ትራፊክ ይቆማል።
ሌሊት 7 ሰዓት ተኩል ላይ ምን አያለው? ጎተራ ላይ ትራፊክ ትራፊክ አታምኑኝም። ቆይ ላሳያችሁ። ትራፊክ ሳላስጠጣ ነው የምቀርጸው። አያያችሁ እዛ ጋር እየለካ 7 ሰዓት፣ ሌሊት 7 ሰዓት።
እንዲህ
ሌሊት 7 ሰዓት ላይ አዲስ አበባ ትራፊክ ያችሁ ነው ትራፊኩን።
እንደው ስራውን አክብሮ ከሆነ የምር መንግስት ከቅጣቱ ላይ ተቆራጭ ሊያደርግለት ይገባል። ሌባ አስቸግሯችሁ ምርጥ መፍትሄ የእኔ አባት ይለናል። እስኪ father መፍትሄ እየተናገሩ ነው።
እንዴት ነው የምታደርገው? ሌባ ሲመጣ ነው
መጠቀም አለብህ። አዎ፣ ሌባ ሌባ እኔ ራሴ የተጠቀምኩት ነው መሰለሽ። መገናኛ ላይ ክብብ አደረጉኝ። እዛ ክብብ ሲያደርጉኝ wow ነው ያልኩት። በዚህ በዚህ አይደለም፣ ወዲና ወዲህ እኮ አይደለም። ቀጥታ ብቻ አንዱ ላይ ብቻ ነው የምትሄዱት። ግራና ቀኝ ሳይሆን አንዱ ላይ ብቻ። ልክ የአውሬ ድምፅ ማሰማት። በሰው ድምፅ ተዘርዞ ፈርቶ ላይ ሊይዝ ይችላል። የአውሬ ድምፅ ከሆነ ግን wow፣ ከዚያ ርቀት መዘጋጀት
እነሱ ይደነግጡ።
አዎ፣ ምናምን ሰው ነው መደንገጡ አይቀርም። ለማንኛውም
ስለዚህ እንደ እብድ መሆን ነው።
አዎ፣ ኧረ እንደ አውሬ ነው እንጂ እንደ እብድ አይደለም። የጅብን የተለያዩ አውሬዎችን አንበሳን ከቻልሽ ከሁለት አንዱ ትችላለሽ።
ከዛ በቃ ትድናለህ።
ይሄ ገንፎ ሰርቷል ማለት ነው። በቃ father ጋር ይሄ ቡላ ሰርቷል። የየት ሀገር ሰላምታ ነው?
Aujourd'hui aussi, c'est un autre jour.
ኧረ ባህል ይመስላል።
Aujourd'hui aussi, c'est un autre jour.
ኧረ የምር እስኪ ይህን ባህል የምታውቁ ሰዎች ንገሩን። እንደው ጎጂ ልንበለው ወይስ እኔ እንጃ አላውቅም።
ስሙኝማ guys፣ እግዚአብሔር post የምናደርገውን፣ story ያችን ላይ የምናደርገውን፣ note ኦቻችን ላይ የምናደርገውን perfect አባባሎችን ብቻ ሳይሆን የሚያየው chat ኦቻችንንም ያያል። Everything የምናደርጋቸውን ነው የሚያየው። እሺ።
ዝም በል ያልቻለ ነው እንግዲህ አንቺ ከሳታረጊያት ረሳት። ሊያውም መንገደኛ ህፃን ማለት ነው። የራሷ ቢሆን እኔ እንጃ። ወይኔ ወይኔ እንዴ!
老牛逼了！
ይበል። ኧረ ወይኔ ጉዴ አለቀ። ኧረ ሰቀቀን፣ ኧረ ሰቀቀን እንዲህ ኧረ ኧረ
Aí, ó. Que que é isso?
ይህ ነገር ሊፈነዳ ነው።
Aí, vocês sabem, hein?
ወይኔ ወይኔ ሊፈነዳ ነው ይህ ነገር።
Tá marcado GRL. Parece um míssil, não parece? Um míssilzinho? Eu acho que é, hein? Pode até ser que eu esteja enganado aí pra vocês verem. Hã?
ተው ፈነዳ።
Rapaz, achei top, hein? Mas
Is he ready to run? Oh, yeah, it's done.
ልሮጥ ነበር እኮ እኔማ ልሮጥ ነበር። እስኪ እንደሞ እንየው ከፎቅ አናት ላይ ወደ ምድር ለመውረድ በጣም ቀላሉ way፣ ፈጣኑ way ይለናል። ፈጣኑ መንገድ። ችሎታ ነው ምንድን ነው? የጀለስ በጣም ጎበዝ ነው። ማርያምን ወይኔ ወገብ ወገብ። በዚህ ጋር መኪና ቢመጣ ሰውዬ ሟች ነው። ማርያምን ማንም ሰው ይህንን ነገር ቤቱ እንዳይሞክረው በቃ ማንም ሰው ማለት ኢትዮጵያ ውስጥ ሴት ልጅ እንደተመቸቸ የምትናገርበት መንገድ የሚያስፈልገኝ ነገር ነው፣ እንደ single ነቴ ማለት ነው።
የዘገሊላ ልጅ የዘገሊላ ልጅ ነይልኝ በኔ ሞት።
ኧረ ይቺ ብቻ።
አስተሪዮ ማርያም፣ አስተሪዮ ማርያም እመጣለሁ እኔም። አስተሪዮ
ባሏ ነው እኮ አንድ። ልጅ ላዘለሉ ነው የሚሰጠው። ስታምር ይቺ።
የዘገሊላ ልጅ የዘገሊላ ልጅ ነይልኝ በኔ ሞት።
Brother፣ ይሄ oldies ነው፣ oldies ነው። አሁን አሰክሰን በሎሚ ብቻ እንዴት ይሆናል?
እንደው ኑሮ ወገባ ገዳይን ይበልልኝ።
ብሩን ከእጄ ላይ ምንድን ነው የሚሰልበው? ቶሎ ቶሎ ነው እንደ እየኖርክ ያለው።
ሰዎች ለምን እንዲያው ሞቅ አድርገን አንጸልይም? የሆነ ተአምር ይመጣ ይሆናል እኮ።
ፈጣሪ ሆይ ምን ነው እንደዚህ ጨከንክብን? እንደው ሌላው ቀርቶ ከጀማው አንድ ደህና ስልክ ያለው ሰው ይጥፋ። አይ አይ፣ እንደው ምን በበደልን ነው እንደዚህ የምንሰቃየው ማለት ነው? ምን አውቃለሁ። እኛስ ልጆች አይደለን
እኮ።
እንዲያውም ይበለና ሲያንሰን ነው እንደው ማን ስለሆነን ነው እንዲያርግልን እንዲያርግልን ብለን የምንጸልየው? እንዲያውም ሳስበው ልታስተምረን ነው እንደዚህ ያረከው። ከዚህ በላይ መማር አለብን። ያለንን ሁሉ ወሰደው እንዳለ።
ታዲያ አዲሱ ጫማዬንም ይወሰድ በቃ።
አንተ ጫማ ነው የሚያሳስበው።
እስኪገባን ድረስ አንድ ነገር እንዳይቀር ገንዘባችንን፣ ንብረታችንን፣ ቆሌያችንን ጠራርገህ ውሰደው ፈጣሪ።
ወይኔ ጎዳና ወጣን።
እንዲያውም ያለንን ብቻ ሳይሆን ወደፊት የሚኖረንንም እንዳለ ውሰደው።
እንዳለ ማለት?
ሙሉ ለሙሉ።
ጸሎታችን ግን እንዲህ ነው እንዲህ ቢል ፈጣሪ ግን ቢያሳካልን ይመስላችኋል? ቋጣሪው ወንድሜ።
ኳልሻ ይኸው ድራፍትሽንም ጠጥተሻል፣ ምግብሽንም በልተሻል። ከዚህ በኋላ ፋኖ ቀጥ ብለህ ቤት ትሄዳለህ። ስትደርስ ደውልልኝ፣ ታክሲ ይዘህ ሂድ። እሺ? እቤት እንደደረስክ ደውልልኝ።
አንተ የት ነህ?
ምን አገባህ? ሂድ ዝም ብለህ።
ልገባ ከሆነ አብሬ ልቆይ ነኝ።
ልገባ ሂድ። ሲቀጥል በቃ ምን ልትሰራ መጣህ? አሁን ሸኝቼ፣ አሁን ሸኝቼ አብልቼ አጠጥቼ ልኬ።
ስልኬ እኮ ባትሪ ስለዘጋ እቤት መድረሴን ልነግርህ ነው የመጣሁ። ደርሻለሁ እቤት።
አሁን ተቀመጥሽ። በል ተጠጥተህ ጠግበህ ሂድ። አሁን ድጋሚ እየተከታተልክ ማነሽ? እስኪ አንድ አንጭለት እስኪ።
የተንኮለኛ ሰው ጥግ ነው። እውነት ኧረ ትችላለህ፣ ማርያምን ትችላለህ። አድርሱለት።
ኧረ guys፣ ከአይንክ ነው በሉኝ፣ ከአይንክ ነው በሉኝ በእናታችሁ። ይሄ በፎቶ ላይ ልጅቷ ላይ ልክ እንደ ፈርማሲ እባብ የተጠመጠመው ልጅ ያ አፍቅሬ ኩላሊቴን ሰጥቻት ተከዳው ያለው ልጅ አይደለም ወይንስ ከአይኔ ነው? በአሁኑ ጥምቀት ላይ የተነሱ ፎቶዎች ናቸው እንደምታዩትና ያ ልጅ ከሆነ ግን አድርሱልኝ ይሄንን ቪዲዮ በእናታችሁ። እኔ የምልህ ፍቅር ጉንፋን ነው ወይ ከተለያየ ሰው አንተን የሚይዘ? ምን ነው እንደ ጥቁር አዝሙድ ከዳቦ አናት ላይ አልወርድም አልክሳ? ወይንስ አዋላጅ ነህ ከሴቶች ጭን ውስጥ ማጠፈው? እንዲች ብለህ ለዚች ደግሞ የቀረውን ኩላሊት እሰጣለሁ ብለህ እንዳታስብ። የቀረችን ደግሞ ለዚች ከመስጠት በፊት የሬሳ ሳጥንን አዘጋጅተህ ተናዘ ምናምን ያለ ንብረት ካለ ተናዘ ከዛ ስጣት። አባቴ ወንድ ልጅ ካፈቀረ እስከ መጨረሻው ነው። ከሱ ጋርም ያቺ ያፈቀራት ሴት ኖረችም አልኖረችም ማለት ነው። ለዚህ ደግሞ ትልቁ ማስረጃ ይህን ሰውዬ ታውቀዋለህ? ከፍቅረኛው ጋር የተቀጣጠረበት ቦታ እስካሁን ድረስ ቆሞ የሚጠብቃት ማለት ነው። ወንድ ልጅ ሲያፈቅር ልክ እንደዚህ ነው፣ እስከ ጥግ ማለት ነው። ያንተ ልክ እንደ ጉንፋን ከተለያየ ሴት ነው የሚይዘህ። ይሄ ሌላ ነገር ስለሆነ ታከምበት ለማለት ነው። አድርሱለት።
አንተ ወላዋይ።
እንግዲህ አንተ በላ ወላዋይ ተብሏል ባጭሩ ማለት ነው። የሩሃማ ባል እንዴት ነው የእናንተ ሀሳብ እዚህ ጋር ምንድን ነው? መብቱ ነው የምትሉት ወይስ ፈጠነ ነው የምትሉት? እኔ ፈጠነ እላለሁ። እናንተስ? ሁሉም ሰው ስለደገፈ እውነት አንተ ጋር ነው ማለት አይደለም። አሁንም ስለነሩሃማ ይመስለኛል።
ማናዘዘው ወንዱን ሴቷን እንዲያጠቃ? ሴት ናት አካል፣ ሴት ናት፣ ሴት ናት አዳር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ ሴት
ማን ነው? ቆይ ሩሃማ ነች። እኔም እሱን በመደገፌ ልቆጭ ነው ማለት ነው በሚያሳዝን ሁኔታ። ግን አሁንም ሩሃማ ጋር አይደሉም። ሰበር መረጃ፣ ማንኛውም ተማሪ ከዩኒቨርሲቲ ተመርቆ ሲወጣ ጣቱ በምላጭ ይቆረጥ ተባለ። ምን ምን?
ማንኛውም የዩኒቨርሲቲ ተማሪ፣ ማንኛውም ካዴት፣ ማንኛውም ወታደር ሰልጥኖ መጨረሻ ላይ ሲመረቅ ጣቱን በምላጭ ቆርጦ ደሙን ባንዲራው ላይ አድርጎ ቃል ኪዳን ገብቶ ነው። ከዛ በኋላ ወደ ባሌ ወደ ቦሌ መሄድ የለም።
ያን ዳቦ የዩኒቨርሲቲ ዳቦ የግቢ ዳቦ ነው የበላ እኔ ጣቱ ተቆረጠች የሚጨንቀው አይመስለኝም። ለማንኛውም ለሀገሩ ነው አይደል? ዩኒቨርሲቲ ያላችሁ ሰዎች comment section ላይ ትነግሩናላችሁ።
ياكل ذرة بعد ما سهل.
የምርህን ነው?
ما يضحك ابو قرعه، ما يضحك، لا تضحك عليه يا ما
ትስቃለች። ሲጀመርም የተነቀለ ጥርስ ነው። ምን ነው?
አንቺ እቺ ያማታል እንደ በእግዚአብሔር አንተ ትበላለህ በላ በላ ታዲያስ።
ትስቃለች።
ኧረ እየለቀሱ መሳቅ በሳቅ ሞተች።
ድሮ እንግዲህ በተመሳሳይ ሰዓት በተመሳሳይ ቦታ ያስቃል፣ ያዝናናል፣ ያስለቅሳል። BYD build your dreams። አይ አይ።
Aujourd'hui aussi, c'est un autre jour.
እንዲህ
Aujourd'hui aussi, c'est un autre jour.
ይሄ ሚሪንዳ ነው ብላችሁ አስቡና ማለት ነው። ኮርኪዋል BYD ያላት ኮርኪን እየፈለገ ነው እንዲህ ነው እያየ ምን ይሳንሃል? ምን ይሳንሃል? እስኪ መጨረሻቸውን እኒ ኮርኪ ሳይከፈት 30 ብር ወጪህን ከማውጣትህ በፊት እንዲህ እለታለህ በቃ። ኧረ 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 ይሄ ዶላር ገባ፣ ይሄ ዶላር ገባ። ይችለዋል ጡቶት ማዘርዬ ይችለዋል። BYD ማለት ይሄ ነው። በቃ build your dreams።
Boss፣ ሄጄ ምን ልበለው?
ኤልያስ እቃውን ላክ ብሎሃል በል ሂድና።
እሺ፣ ኤልያስ እንዳለህ እቃውን ላክ።
ስፖኪዮን ዞር በል፣ ሂድ ወደዛ፣ ወደዛ ሂድ፣ ዞር በል ወደዛ።
ስፖኪዮን ሂድ፣ አንተ ወደዛ ዞር በል።
አዎ፣ እኔ አናግረዋለሁ። አንተ እዚሁ ጠብቀኝ።
እሺ።
ጠብቀኝ።
ጀለስ ታስተጋባለች።
ስለወለደች እናትህ ብዬ ለምንሃለሁ።
ማርያም ሊቆጣው መስሎኛል።
ለሁለት 5 ብር ስጠን።
ዞር በል።
5 ብር ብቻ።
አንተ ዞር በል። የምን 5 ብር ነው በዚህ ሰዓት? ዞር በል። ምፈራ መስሎ ነው።
አይ በቃ ገገመ ማለት አይሰጥም ማለት ነው።
ዞር በሉ።
ሌላ ቀን በቃ።
አልሰራም በቃ የ system።
ለሁለት 5 ብር ብቻ ብሏል። እንሄላ አለ 5 ብር ግን በቅርብ ጊዜ እጁ ላይ የያዘ ሰው እስኪ comment section ኑ ላይ አለን በሉ በእናታችሁ። 5 ብርና 1 ብር በጣም እየጠፉ ያሉ ብሮች ናቸው።
Perfect people፣ እኔ የምላችሁ አዲስ አበባ ውስጥ ምን ጉድ ነው? ምን ጉድ ነው? ሁሌ ሲወጣ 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 ምን እንደሚያጋጥማችሁ ልንገራችሁ። በቃ እኔ ልችለው አልቻልኩም። በቃ ሁሌ መኪናዬን ይዤ ሲወጣ parking የለም። Parking እኔ ምኑ ጋር ላርግ? ቦታ የለም። ሰዎች እኔ በቃ ምን ላርግ? መኪና የራሱ ተሳቀቀች። እኔ ለራሴ ከቤት ማውጣት አልወድም። አንዳንዴ ጉዳይ ኑሮልኝ ሲሄድ ሲወጣ በስማ መኪና ሁሌ ይጨናንቃል። በቃ መኪና ማቆም የለም፣ parking የለም። በእናታ እና ማስተዋወቅ የምፈልገው don't touch my car, please, please። Parking ቦታ አይፈልግም። እኛ እኮ driver ኦቹ ተቸገረን። Please comfort parking please። እኔ በበኩሌ parking ቦታ ይመቻች ይላሉ። በቃ እናንተስ ምን ትላላችሁ? Comment ላይ ጻፉልኝ። Bye፣ እወዳችኋለሁ።
Bye። በሚያሳዝን ሁኔታ እንግሊዝኛ ወገብ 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 አንድ የተባለች በቃ ኧረ እንግሊዝኛ እንዴት እንደምወዳቸው እኚህን ሁለት ምርጥ ሰዎች በቃ በስመ አብ።
ለምን እንዳነሳው ታውቂያለሽ? ይሄን ጠረጴዛ ከዚህ ጋር ለአንቺ ብዬ።
መልሽ ወደ ቦታ።
አዎ መልሳለሁ። ይሄኛው መጀመሪያ
አይደለም፣ ቦታ አልተመቸውም። ወደዚህ መልሽ።
ይሄኛው ሰርቼ እኮ እንትን ትያለሽ።
ምንድን ነው? ሰከርሽ እንደ አንቺ?
እንዴት?
ሰከርሽ እንዴ? ምንድን ነው እንደዚህ?
በውሃ ሰክራለሁ እንዴ? በምን እንዴት ሰከርሽ?
ምን አቅልሻለሁ? እንዴት ነው የምትታከኪው? አህያ ይመስል ከግድግዳ ጋር።
እንዴ ችሎታዬን እያሳየሁሽ እኮ።
አቤት አቤት
ችሎታ፣ አቤት ችሎታ።
ይሄ በጣም ስላላየሽ ነው። በጣም ከባድ ነው ይሄ።
አረ ወይኔ።
የለኝም በይ በቃ። ችሎታ አለሽ ወይ ያለሽ ወይ ሰው ካለ የለኝም በይ። አሁን እዚህ ጋር ከእንትን ጋር ትተካከያለሽ እንደ አህያ። አህያ ነው ሲበላው እንደዚህ የሚያካው ጀርባው።
እግሬን አላየሽም እንዴ?
ዞር በይልኝ ከዚህ በቃ።
ቆይ ላሳይሽ፣ ቆይ።
ጫማ የት አባቷ
እንዳትመጪ ወደዚህ። ምን አይነት ነው በእናታችሁ?
ምን አባቷ ብሏል።
እንደዚህ ሜካፕ ተሰርታችሁ ማለት ነው ማታ ላይ ይሄንን ስታነሱት ያለው ስሜት አዎ።
ይሄን ያህል አስገጃ።
ወይኔ እናቴ።
እንዴ!
ኧረ ይሄማ በአሚር ነው መሰለኝ።
እንዳይለቅ ነው እንዴት ጠብቀው።
ኧረ በኢየሱስ።
ለቀቀ።
እግዚኦ።
ለቀቀ።
ወይኔ።
በማርያም።
ምነው ቢቀር፣ ምነው ቢቀር፣ ምነው ቢቀር።
ያምራል እኮ እንዴ።
እዩት እስቲ፣ እንዲህ ነው። ኧረ በስመ አብ። ወይኔ ወይኔ ጌታ ወይ።
አለቀሰች። ማርያምን አለቀሰች እንዴ!
እንደዚህ ደም እንባ እያለቀሰ የሚያነሳው ማን ነው? ሁለተኛ።
ኧረ ሴቶች፣ ኧረ ተው፣ ኧረ ተው።
በኬክ ነው የምንረጋጋው እንግዲህ ከዛ ለቅሶ። እኔ እንዲህ ነው ደስ የምትለኝ ይቺ ልጅ ግን በማርያም።
ትንሽ ስንግዱ ትልቅ ነው ስንግዱ።
ይመለስ።
ይሄ ይሻላል ከትልቁ።
ኧረ አምጪው ማማ ልመልስ። አነሰብሽ?
አይመለስም። ትልቁን ይዘሽ ነይ፣ ይሄ የሚገባል እዚህ።
Thank you አትይኝም እንዴ?
Thank you.
ወደቀብሽ ደግሞ።
ብኩት አለበትና ወደቀብኝ።
ምንድን ነው ፀጉርሽ ደግሞ ማማ?
ማከክልልኝ።
Wow wow፣ ትዕግስት wow። ምንድን ነው እሱ?
ቦምቦሊ።
ቤት አንገባ
ስምቦሊ።
አንገባም ቤት እዚሁ እንብላው።
አዎ thank you።
እሺ ትወጂኛለሽ?
አዎ ያንተ ስቅ ውስጥ አገስብ።
ማንን?
እንግባ በቃ።
እኔ
አትለቀውም ዛሬ በቃ።
ጣልሻቸው። ፍንግል ፍንግል አሉ።
ፍንግል
ፍንግል ፍንግል አሉ።
እሱ
የያዛቸው እኔ
አሁን ፍንግል።
ደስ አለሽ ማማዬ?
አዎ።
እኔ የሆነ ቀን ባዶ እጅሽን መጥተሽ በቃ surprise ያደረግሻትን ቀን ነው ማየት የምፈልገው ምን እንደምትል። Tour guide።
ምን ሆነ? ምን ሆነ ነው?
ስታምር ምንድን ነው እስካሁን መቆየት?
ኧረ tour ኦች መጥቶብኝ እንትን አረንጓዴ አሻራ ላስጎበኝ።
ደግሞ አረንጓዴ አሻራ ላይ ገባሽ።
ያሉ ቀይ፣ እግዚአብሔር ግን ቀይ ሲፈጥራቸው ቀይ።
እንግሊዘኛውን አውቀሽ ያስተረጎምሽ?
ግን እንዴት ግን ማለት እንዴት አስተረጎምካቸው? መጣች። You ask አለች። You ask.
እና እንግሊዝኛ ታውቂያለሽ ማለት ነው? እንግሊዝኛ ታውቂያለሽ?
አይደለም። You ask ስትለኝ no, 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 no። ከዛ መጣች። Tell me ደና አሻራ አልኳት። ደነገጠች። ስትለኝ
ደግሞ ሲገረም
እሺ እንግሊዝኛ
ቀለበት በእንግሊዝኛ፣ ቀለበት በእንግሊዝኛ ምን?
አለመከባበራችን እኮ ነው። አብረን እንደዚህ ስንጫወት ምናምን መናናቃችን ነው።
ምን ማለት ነው?
Promise ነው።
አንዱ ምን አለ? ሰላም ተስፋዬ እንደማታምር የምታውቀው ሼሁ አልዘመዘሟትም አለ። እንግዲህ የሼሁ ሀብት የመጣው በመዘምዘም ነው ማለት ነው። መዘምዘም እንትን ነው ጋቢ ምናምን መሰለኝ፣ እንደዛ ነው የምገምተው። ይህ ልጅም እንግዲህ እንደዚህ ነገር ነው የገጠመው።
Happy birthday to Jesus የሚለው እንግዲህ በ Merry Christmas በዓለም ላይ የሚባል የሚከበር የሚዘመር እውነት ነው። በወንጌል ላይ መቀለድ ሰውም አይደለሁም። እስከ ዛሬ በገጠመኝ የአገልግሎት ቆይታዬ አንድም ሰው እንደ እግዚአብሔር ቃል የሞገተኝ ሰው አልገጠመኝም። ስህተት አይደለም። የማንንም ብሔር አልነካውም። የማንንም ሃይማኖት አልነካውም። የማንንም ስም ጠርቼ እስከ ዛሬ ድረስ የተናገርኩት ነገር የለም። ይቅርታ ልል አልመጣሁም፣ ልልም አልችልም። Happy birthday to Jesus እኔ አይደለም የጀመርኩት፣ አለቀ። እኔ ስለው ሐሰት ስህተት የሚሆንበት ከዛ ውጪ ማረን ቤተ ክርስቲያን ወዴት የምትሄድ ነች? ሌላ እልፍ ነገር የምታነሱት ምን ተፈጥሮ ነው?
ምንም ምን ተፈጥሮ ነው የሚለውማ በጣም ከባድ ከባድ ጥያቄ አይደለም። በነገራችን ላይ ለመመለስ ያህል ከሁሉም በቅድሚያ የምናገረው ነገር ቅሌትን ለመሸፈን መሰበር፣ ዝቅ ማለት፣ ይቅርታ ማለት ነው መድኃኒቱ። ቅሌትን ለመሸፈን ድንቁርና መድኃኒት አይሆንም፣ መመጻደቅም መድኃኒት አይሆንም፣ የማያውቁትን ቃል መለፍለፍም መድኃኒት አይሆንም።
ትክክለኛ ንግግር ማርያም፣ በቂ በቂ ንግግር። አዎ ተሳስቻለሁ ማለት ይቻል ነበር። ለማንኛውም ዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። ወዳችኋቸዋል ብዬ ተስፋ አደርጋለሁ። ያልወደዳችሁት ካለ comment section ኑ ላይ የነገራችሁኝ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ።